ልጁ ይሄ ልጅ ነው እንግዲህ እንደምትመለከቱት ይሄ ልጅ በሞተ በሶስተኛ አመቱ ነው እንግዲህ ተመልሶ የመጣው። ቅድም ሚዲያ ላይ ለቀነው የተሰጠን መልስ ጥሩ ስላልነበረ አሁን ልጁን በአካል አግኝተን ለእናንተ መልስ ልንሰጥ ቀጥታ ወደዚህ መጥተናል። አንዴ
አንዴ ቆይ፣ አንዴ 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 ቆይ፣ አንዴ።
ና ና።
እኛ ለእናንተ ብለን ነው እየከወጣው ማን ነው ሞባይል ይሄን መንገድ አመቻቸው? ማን ነው? ማን አስከፈተው?
እሺ ተመልካቾቻችን፣ እንግዲህ ይሄ የምትመለከቱት ሰው በአጠቃላይ ከ3 ዓመት በኋላ የተነሳ ህፃን ነው። ይህንን ህፃን ደግሞ እንግዲህ ከሞተ በሶስተኛው አመቱ ነው የመጣው። ለቤተሰቦቹም ለአጠቃላይ ለሚመለከተውም ሰው ትንግርት ነው የሆነው። በሚዲያ ለቀነው፣ ሊቅ ሸማ በሚለው page ለቀነው ብዙዎቻችን የመልስ ምት ሰጥተናል። እስኪ አሁን አስፈቅደናል። እድሉን ካገኘን አንድ ደቂቃ ከልጁ ጋር ልጁን በአካል አሳያችኋለሁ። አንድ ደቂቃ፣ ያው ፖሊሶቹን አስፈቅደናል። ክፈት ክፈት ክፈት።
አምዳ ነኝ ፖሊሱ።
አንዴ ልጁን ብቻ ቀና አድርጉት። የኛ ሚዲያ እንግዲህ እንደምትመለከቱት አሁን ያለነው የሟች ሞቶ የተነሳው ልጅ ቤተሰብ ጋር ነን። ልጁ እንደምትመለከቱት መናገር አይችልም አይደለ? እስኪ ቀና አድርጉት። ልጁ ይሄ ልጅ ነው እንግዲህ እንደምትመለከቱት ይሄ ልጅ በሞተ በሶስተኛ አመቱ ነው እንግዲህ ተመልሶ የመጣው። ቅድም ሚዲያ ላይ ለቀነው የተሰጠን መልስ ጥሩ ስላልነበረ አሁን ልጁን በአካል አግኝተን ለእናንተ መልስ ልንሰጥ ቀጥታ ወደዚህ መጥተናል። እንግዲህ እናት ነሽ አንቺ? ታላቅ የእሱ ታላቅ። እሺ እንግዲህ እሷ ታላቁ ነች። እስኪ ከእሷ አንደበት የምትናገረው ነገር እስኪ ስለ ጩሎ አዋልኪ ጩሎ ሞታን ይመጣናሉ ሚስተ ዘማኑ ነው አራት ዘማን በሞት አራት ዘማን ማታን የመጣው ማታ ስንት ሰዓት? እሺ እንግዲህ ልጁ እንደምትመለከቱት ይኸው ይሄንን ይመስላል። ምንም ይሄ እንግዲህ የአላህ ስራ ነው፣ የፈጣሪ ስራ ነው። ይሄ ታሪክ ሲሰማ በዓለማችን የመጀመሪያው ነው። በዓለማችን እንደ ኢትዮጵያ ሳይሆን እንደ ዓለም ሞቶ በአራተኛ አመቱ በሶስት ከምናምን አመቱ የመጣ የመጀመሪያው ሰው ነው። እንደምትመለከቱት ነው። አባቱ ማለት የልጁ ስም
ጋዜጠኛ
ባቄ ሀጂ አብዱል ባቄ ሀጂማ ሀጂ ሽከማ ይባላል። የቀበሌው ስም ምንድን ነው? የቀበሌው ስም እንግዲህ ቢላዋንጃ ነው። በስልጤ ዞን፣ በደቡብ ክልል በስልጤ ዞን በውልባረግ ወረዳ በቢላዋንጃ ቀበሌ ነው እንግዲህ ይህ ታሪካዊ ተአምር የተፈጠረው። ከዚህ በኋላ እንግዲህ ፖሊሶቹም በአካባቢው የልጁን ደህንነት በመጠባበቅ ላይ ናቸው። ብዙ የስልጤ ማህበረሰብ እንዲሁም ከተለያየ ከአዲስ አበባ አሁን ላይ በሚዲያ ሰምተው በመጉረፍ ላይ በመምጣት ላይ ነው የሚገኙት። ብዙ ወንድሞቻችን በመምጣት ላይ ነው የሚገኙት። እኔ በመጀመሪያ ደረጃ ራሴን እድለኛ አድርጌ ነው የማስበው። እንደዚህ አይነት ተአምርን የአላህን ስራ የፈጣሪን ስራ በአይኔ በማየቴ በጣም ደስተኛ ነኝ። እንግዲህ ይሄ በታሪክም በምንም ያልተነገረ ነገር ነው። በጣም ነው የማመሰግነው። ጨብጠኝ። ትናገራለህ ትናገራለህ። አላህ ይጠብቅህ። እሺ በቃ ጨርሰናል። ላለው መረጃ ይሄንን ይመስለናል። እናመሰግናለን።